ልፋ አላችሁ ለፋው፣ ጣር አላችሁ ጣርኩኝ፣ ጋር አላችሁ ጋርኩኝ። ያልሆንኩት ምን አለ? የቱ ጋር ነኝ አሁን? ይኸው እዚህ ቁጭ ብያለሁ።
ምን እንደሚያበሳጭ ታውቂያለሽ? ሰው እያለሽ ብቸኛ መሆን። እስኪ ንገሪያቸው ይቀልሽ ይሆናል። አይ ዝምታ ይሻለኛል። ለምን? ሐሳቤን ስለማይደግፉልኝ፣ ስለማይረዱኝ፣ እንደማይሆንልኝ ስለሚነግሩኝ። አዎ በዚህ ምክንያት ዝምታዬን መርጫለሁ። ባይሆን ስኬቴን አሳያቸዋለሁ። የዛን ጊዜ ይረዱኝ ይሆናል። ታያቸው፣ ለራሴ ራሴ ይበቃለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ፈጣሪ ይመስገን። እንዴት ናችሁ? ደህና ናችሁ? እስኪ ቪዲዮ ስትጀምሩ like እና share፣ subscribe፣ copy link በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ጨረቆች ዛሬ ሀይሚ ቅመሟ በኢንስታግራም እንደዚህ ደሳስ የሚሉ ፎቶዎችን ከትልቅ ንግግር ጋር አስቀምጣለች ማለት ነው። ለክብር ምን ያክል ቦታ መስጠት እንዳለብን ለራሳችን ለሰውም ክብር ሲኖረን ክብር ራሱ ይከተልናል እንጂ እኛ እሱ እንደማንከተለው ተናግራለች ማለት ነው። እና ትክክል ነው። ራስን ማስከበር ለራስ ነው። በስራችሁ ሊሆን ይችላል፣ በአካባቢያችሁ፣ በምትሄዱበት ሁሉ ሰው የሚያከብራችሁ ራሳችሁን ስታከብሩ ነው። ክብር ወደ እናንተ የሚመጣው ራሳችሁን ስታስከብሩ ነው። ስለዚህ ትክክለኛና በቃ አሳማኝ የሆነ ንግግር ነው የተናገረችው። በዚህ አጋጣሚ ፎቶዎቿንም በጣም ነው የሚያማምሩት። ሀይሚዬ ለሀይሚ በጣም መልዕክት ማስተላለፍ እፈልጋለሁ፣ እውነት ለመናገር ማለት ነው። በዙሪያው ያሉት በሙሉ አለባበሳቸው በጣም የሚዘጋና የሚያስጠላ ነው። እውነት ለመናገር ትናንትና የነበሩ ቪዲዮ አይታችሁታል ብዬ አስባለሁ። ከማነሱ ማጥሩልኝ ሶሲ የለበሰችው እና እንዲሁም ደግሞ የዳኒ ፍቅረኛ ነኝ ብላ የመጣችውን ልጅ አለባበስ ካያችሁ በቃ ሴት መሆን ነው የሚያስጠላው። የምር በጣም ነው የሚያስጠላው። እንደዚህ ስትሆኑ ይደብራል። አንዳንድ ጊዜ ሴትነታችን በራሱ እኮ ክብር ነው። እውነት ራስን መሸፈን ራስን መሰብሰብ የመሰለ ነገር የለም። እኔ አሁን ያ ሶሲ የለበስሽው ቲሸርት ነው ቀሚስ ነው ሸሚዝ ነው ስላሴ ይፍቱት ፈጣሪ እንደው እሱ መድኃኒዓለም ይፍታው። ንፋስ ቢመጣ እኮ የለም የለም እኮ ያ ልብስ። እንደ ሴቶቹ ግን ምን ሆናችሁ ነው እንደዚህ እየሆናችሁ ያላችሁት? ማለት አዲስ አበባ ተወልዶ ማደግ እንደዚህ እኮ አያደርግም። እውነት እኔ በጣም አውቃለሁ ብዙ አዲስ አበባ ተወልዶ ያደጉ ልጆች ለራሳቸው ክብር ያላቸው ኮስተር ብሎ ኑሮ መኖር የሚፈልጉ ጥረው ግረው ማለፍ የሚፈልጉ የሰው የማይፈልጉ ናቸው፣ እውነት ለመናገር ማለት ነው እንጂ እንዳሁን እንደምትመጡት አይን አውጦች አይደሉም። እና በጣም የሚያስጠላው የምር ተሻሻይ ሶሲ፣ ይሄን ነገር አስተካክሊ። ሀይሚዬ ደግሞ ያው ተረቱ ራሱ ምን ይላል? ውሎህን ንገረኝና ማንነትህን፣ ጓደኛህን ንገረኝና ማንነትህን ልንገርህ ነው የሚለው። እና አንዳንድ ጊዜ ከሰዎች ስትውሉ ጥሩ ነገርም ትቀስማላችሁ፣ መጥፎ ነገርም ትቀስማላችሁ። እና ከወዲሁ ነው ነገሮችን ቁንጥጥ ማድረግ ወይም ደግሞ መሰብሰብ የምንችለው። እና በቃ ሀይሚዬን በ comment በደንብ ልንመክራት ይገባል፣ እውነት ለመናገር ማለት ነው። ያው ታውቃላችሁ ሰው ውሎውን ስለሚመስል በይ ሂጂበት እንዲህ ነው በጣም የሚያምርብሽ ምናምን እስከተባለች እውነት መስሏት እንዳትከተላቸው እፈራለሁ፣ ልጅም ስለሆነች ማለት ነው። በእርግጥ በሀይሚ በሰው አይምሮ የምትመራ ልጅ እንዳልሆነች አውቃለሁኝ። ያመነችበትን ነገር ከማድረግ ወደኋላ እንደማትል፣ ግን ደግሞ ሰውም ቢሆን ይቀይራችኋል፣ ወደ ጥሩ ቢሆን ወደ መጥፎ ነገር የሰው ልጅ ይወስዳችኋል። እና እኔ ሀይሚ እንደዚህ አይነት ቦታ ላገኛትም አልፈልግም። በጣም ጎበዝ ናት። ብዙ ነገሮችን ጥረት እያደረገች በዚህ እድሜ የተሻለ ቦታ ያለች ልጅ ስለሆነች የተሻለ ነገር ነው መመኝላት እውነት ለመናገር ማለት ነው። ግን ደግሞ አንዳንዴ ሰው መጥፎ ነው የምር። እኔ በጣም የዘገነነኝ ትናንትና ሳይ ቪዲዮ ወንዶቹ ራሱ ምንድን ነው አቁሙ፣ እንደዚህ አይነት ነገር በሏቸው የምር እንዴ። የሆነ አንዳንድ ጊዜ እኮ ማለት ነው እንዲሁ የሚያስተምር ነገር እንኳን ማምጣት ቢያቅተን ሰው ትውልድ የማይገድል ነገር ይዞ ማምጣት እኮ ይቻላል። እውነት እኔ ይህ አለባበስ እኔ እርቃን እርቃን መሄድ ነው በጣም የሚያስጠላው። ይህ ዘመናዊነት አይደለም እውነት ለመናገር ማለት ነው። እንዲሁም ደግሞ በቃ እኛ የምንወዳቸው የምናከብራቸው ደግሞ እንደዚህ አይነት ሰዎች ጋር ሲገናኙ ራሳቸውን ማዳን እንዲችሉ የራሳችንን ጥንቃቄ ማድረግ አለብን። አንዷን ብርቷን አንዷ ደረቷን አንዴ ሰውነቷን እየንገለጸች የምትሄድ ከሆነ ሰውን ያሳስታሉ። ገባችሁ? ወንድ ልጅ ደግሞ በሚያየው ነገር ነው የሚሳሳተው። ስለዚህ ጥሩ አይደለም። ዝሙት ነው የሚያስተምረው፣ ይሄ ዝሙት ነው የሚያስተላልፈው እና አንዳንዴ የራሳችንን ማወቅ ብንችል የተሻለ ነው ብዬ አስባለሁ። እና ሀይሚዬ ቅመሟ እንግዲህ እንደምታዩት በጣም የሚያምር እንትን ይዛ ለብሳ በቃ ያኔ በቃ ትክክለኛ ሰውነታችሁን መሸፈን ተገቢ ነው እና በጣም ምር ብሎባት እንደምታዩት ፎቶዋን post post አድርጋለች ከትልቅ ቁም ነገር ጽሁፍ ጋር ማለት ነው። ፈታ ዘና እያለች ይመስለኛል። ግን ለምን እንደሆነ ብቻዋን አላውቅም። ብሩኬ የት ሄዶ ነው? ሀይሚ ሹክ ትይኛለሽ የኔ ውድ። እኔ ወደ እሱ ጋር አልገባሁም። እሱም ፖስቶ ከሆነ ግን ፖስቶ ከሆነ ደግሞ አብራችሁ ትፖስቱ ነበረ ማለት ነው። እና ምናልባት አንዳንዴ ያው ለራስ ጊዜ መስጠት ያስፈልጋል። ሳስበው ስገምተው ሀይሚ ቆይ እስኪ ይህ ሰሞኑን የተጨናነቀ አይምሮዬን ራሴ ማደስ ወደ ራሴ መመለስ አለብኝ፣ ፈታ ልበል አይምሮ በቃ የሆነ አንዳንዴ ራህ ላርቆ ብላ ነው ይመስለኛል። ብቻዋን ውልቅ ብላ ብሩኬ ሳያያት ማለት ደብቃ ምናምን ይመስለኛል። አይመስላችሁ እንጂ አብረው ነበሩ። ተንኮላቸም ሲሰሩ አብረው፣ ጥሩ ነገር ሲሰራ አብረው ሲሆን በጣም ደስ ይላል። እውነት ለመናገር ሰው ለምዳችሁ ምናምን እንደዚህ ግንጥል ሲል የሆነ የሚጨንቃችሁ ነገር የለም። እኔ እንደዛ ነው የሚሰማኝ እና ሁለቱንም አብረን እንድናያቸው ነው እስከምን ጊዜውም ሁሌ የምፈልገው። እኔ በበኩሌ መልካምና ትልቅ ምኞት ነው የምመኝላቸው። ከዚህ በኋላ ደግሞ እንደውም ጥሩ ጥሩ በሚል ባልና ደስ በሚል ቪዲዮ እንደሚመጡ አምናለሁኝ። በቃ ዘና ፈታ ማለት audience ማለት አሁን ላይ ያለው ነገር ቲክቶክ ላይ በተለይ በጣም ነው የሚያስጠላው። እኔ ጨረቃ family በጣም የምወደው አንድነታቸውን ነበረ እውነት ለመናገር ማለት ነው። ብዙ group ኦች አሉ። በተለያየ አጋጣሚ መበታተን ይኖራል፣ መነጣጠል ይኖራል ምናምን ገባችሁ። ግን ደግሞ ጨረቃ family በጣም ብዙ ጊዜ ታግሏል። በጣም ብዙ ጊዜ ሀይሚና ብሩኬ አሁን ለሁለተኛ ጊዜ ነው በኃይለኛው ሲጣሉ አይደለ? እንዳሁኑ ግን ሆነው አያውቁም። አሁን ላይ በጣም ነው የሻከሩት፣ በጣም ማለት ነው። እኔ እንጃ፣ እኔ even በሃይማኖት እንኳን እነሱ ይገባሉ ብዬ መቼም አስቤ አላውቅም። ግን አሁን በሃይማኖትም እየተጣሉ እያየሁ ነው። በቃ ለራሳችሁ ጊዜ የላችሁም እንዴ? ለራሳችሁ የምትኖሩበት ነገር የለም እንዴ? ለምንድን ነው እስከዚህ ድረስ መሆን የፈለጋችሁት? ሰውን ደግፉት እኮ፣ ስትደግፉት ግን እሱ አሁን እናንተ ሀይሚ በዚህ መልክ ስትደግፏት ደስተኛ ትሆናለች ብላችሁ እንዳታስቡ። ይሄ ደስተኛነት አይደለም። ሲቀጥል ደግሞ በሃይማኖት ማንም ሰው በቃ የሆነ ነገር ሲፈጠር ሃይማኖት ላይ ባትንጠለጠሉ ደስ ይለኛል። ሃይማኖት ቀይ መስመር ነው። እዚህ ጋር ምንም አይመለከተውም ሃይማኖት። እኔ ለምሳሌ መስቀል አድርጌ ወይ ሀይሚ መስቀል አድርጋ ኦርቶዶክስ እስከሆንን ድረስ የሆነ ስህተት ስንሰራ ግለሰቡ እንጂ ሃይማኖት አይመለከተውም። አሁን የሆነ ነገር ሲፈጠር እኔ በጣም የማዝንበት comment አለ። አሁን አንዳንድ ሙስሊሞች ማለት ነው የኛ ኦርቶዶክስ ሆነው እርቃናቸውን ሲሄዱ የሆነ ነገር ሲያደርጉ ሲያዩ አልሐምዱሊላህ ሙስሊም ላረካ የሚል comment የሚጽፉ አሉ። ኦርቶዶክስም እኮ እንደዛ ዝለሉ ብላ እኮ አይደለም ሀባይቢ፣ ያልተረዳችሁት ነገር ግለሰቡ ነው። ገባችሁ? ምንም ነገር ለማድረግ ተጠያቂ ግለሰብ ነው። እኔ አንድ ሙስሊም እዚህ ጋር መታ የኛን ሃይማኖት ስታንቋሽሽ ባይ ሃይማኖቱን አልናገርም፣ ወይ ደግሞ ብዙ ሰው አልናገርም። የምናገረው ግለሰቧን ነው። ምክንያቱም እሷ ሃይማኖቱን ስለማትወክል፣ እናንተም እንደዛ ነው ሊሰማችሁ የሚገባው። በማንኛውም ቦታ ላይ ነገር ሲፈጠር ሃይማኖትን ተገን አታድርጉ። በሃይማኖት ሰበብ በሃይማኖት ነገር የመጣ ነገር አይበርድም፣ ጥሩ አይደለም። ሁሉም ለሃይማኖቱ ክብር አለው፣ ይቆረቁረዋል፣ ይቆጨዋል። ገባችሁ? ስለዚህ እንደዚህ አይነት ነገር ላይ ሃይማኖት አታስገቡ እባካችሁ። ልጆቹ ማገዝ መደገፍ እንዲለወጡ የምትፈልጉ ከሆነ ዝም ብላችሁ ፎቶቸውን account ኣቸውን share share በማድረግ እንዲያድጉ ጥረት አድርጉ። ከዛ ውጭ ያለው ነገር ግን ምንም አይነት ጥቅም የለውም። በጣም ነው የምወዳችሁ። Like ና share፣ subscribe፣ copy link አትርሱ። እወዳችኋለሁ። አዲስ ነገር ስለሆነ እመለሳለሁ። መልካም ጊዜ። ቻው ቻው።